السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ሰሞኑን ጠፍቼባችሁ ነበር። አዎ ጠፍቻለሁ። የጠፋሁበትም ምክንያት ግን ማለት እንዲህ ቀለል ባለ ምክንያት እንዳይመስላችሁ፣ surprise አደርጋለሁ ባልኩት ጉዳይ ላይ ከባድ ችግር ገጥሞኝ ነበረ። በዛ ምክንያት እንግዲህ ሚዲያ ላይ መውጣቱን ላስጠልቶ በቃ በጣም tension ውስጥ ገብቼ ነበረ ያሳለፍኩት። አልሐምዱሊላህ አሁን ጉዳዩ የተቀረፈ ይመስለኛል። ግን በነገራችን ላይ አንዳንድ ጊዜ አላህ የሆነ ነገር ያሳየናል። ግን ያንን ነገር እኛ ልብ ሳንለው እናልፈዋለን። ልብ ባለማለታችንም ደግሞ እንቀጣበታለን ብዬ ነው የማስበው። አሁን ረመዳን ላይ ብዙ ጊዜ ሰው surprise አድርጊልን ምናምን እያሉ የብዙ ሰው ቁጥር ይዤ ደውዬላቸው ኑ ዕቃ ተልኮላችሁ ነው ስላቸው፣ አሁን ባለው ወቅታዊ ሁኔታ ሰው አገሩም ሰላም ስላልሆነ ሰው ምን ሊሰጡኝ ነው፣ ማነሽ ማናት የላከችው፣ ከውጭ ነው ውጭ ማናለ ምናምን በጣም ከባዱ ጥንቅጥ ውስጥ እየገባሁ ኧረ ላላህ ብላችሁ ደውሉና ቤተሰባችሁን እኛንን የላክነው በሉልኝ፣ በቃ እኛንን የላክነው በሉልኝ፣ እቃችሁን ይውሰዱ እየተባለ በብዙ ጭቅጭቅ ብዙ ዕቃ ስልክ ነበር። እና ከዛ አልማር ያልኩት ረምላ አንዲት በጣም ባለውለታ የሆነች እህቴን surprise ለማድረግ በሚል ለቤተሰቦቿ መጥተው የሆነ ነገር ውለታ እንዲዋዋሉልኝ ደውዬላቸው ልነግራችሁ ከምችለው በላይ ከባድ ችግር ተፈጥሮ ነበር፣ በሚገርም ሁኔታ ማለት ነው። አልሐምዱሊላህ አሁን ነገሮች ረግበዋል። እና አንዳንድ ጊዜ አሁን ላይ እንደ ወቅቱ መሆን አለብን ብዬ አስባለሁ። እና ደግሞ ብዙ ጊዜ የቤተሰባችንን ባህሪ ብዙ ጊዜ ደብቀን ለሰዎች የምናወራ ከሆነ አደጋ ውስጥ እንከታለን ብዬ ነው የማስበው። ይቺ ልጅ እንግዲህ ብዙ ጊዜ የምታወራ የቤተሰቦቿ በጣም መልካም እንደሆኑ፣ በጣም ለእሷ እንደሚያስቡላት፣ በጣም ጥሩዎች እንደሆኑ እንደዛ ነው የምታወራኝ። እና እኔ ለእሷ ያልኩትን surprise እሷ ሳሰማ ቤተሰቦቿ ጋር ጨርሼ እሷ ሰሞኑን ወደ ሀገር እገባለሁ ብላ ስለነበር እሷን surprise ለማድረግ ሞባይሌን ሁላ ሽጬ ነበር። ማለት ወርቅ ሁላ ሽጫለሁኝ። በጣም ብዙ ነገር የሆነች እንትን ልገዛ ፈልጌ ያን ሁሉ ነገር አድርጌ ወደ ውለታ እነዛ ሰዎች ሲመጡ ግን ያልጠበቅኩት ነገር ተፈጥሮ ብቻ ምን ብዬ እንደማወራችሁ አላውቅም። እና እንደዛ አይነት እንትን ውስጥ ገብቼ ነበር። እና ያው ይሄ ጉዳይ እንግዲህ ነገ ወይ ከነገ ወዲያ ይዘጋል ብዬ አስባለሁ። ከተዘጋ ሙሉ ዝርዝሩን ምን እንደተፈጠረ እያንዳንዱን ነገር ኢንሻአላህ እነግራችኋለሁ፣ እናንተም ትማሩበታላችሁ ብዬ አስባለሁ። እና አብሶ ይሄ ሚዲያ ላይ የምትሰሩ ሰዎች ስትሆኑ ወይ ቲክቶክ ሲኖራችሁ ወይ ዩቱብ ሲኖራችሁ አሁን ባለንበት በዚህ በአማራ ክልል ባለው ወቅታዊ ሁኔታ ሁላ ነገሮችን ያዞሩባችኋል እና በጣም ብዙ ያልታሰበ ነገር ተፈጥሮ ነበረ። እኔ ደግሞ ከኢድ ጀምሮ በቃ ማላውቀው ይሄ ራስ ምታት sinus የሚባል ነገር በጣም ነበረ ሲያሰቃየኝ የከረመው። በጣም ታምሜ ነበር። ምንም አይነት መጥፎም ጥሩም ሽታ መቀበል አልችልም ብሎ አፍንጫዬ ወደ ሱቅ ሲሄድ ስራ ቦታ የመኪናም ጭስ ሸተተኝ ራሴን ያመኛል፣ ምንም ነገር ሸተተኝ ራሴን ያመኛል። እና በጣም መድኃኒት ወስዳለሁ። ራስ ምታቴን 2 ቀን 3 ቀን ነበረ እያደረብኝ የነበረው እና በዛ ሁኔታ ላይ ደግሞ እንዲህ አይነት ነገር ተጨምሮበት በጣም ከባድ ጊዜ ነበረ ያሳለፍኩት። እና ብዙዎች ስለጠፋሁ ቲክቶክም ላይ ዩቲዩብም ላይ በውስጥ ምን ሆነሽ ነው፣ ምን ሆነሽ ነው፣ ምን ሆነሽ ነው፣ አሞሽ ነው ወይ ምናምን እያላችሁኝ የነበረ እና ችግሩን ኢንሻአላህ በዚህ 2 ቀን ውስጥ ምን ተፈጥሮ እንደነበር አሳውቃችኋለሁ። ከዛ ውጭ ማማዬ የት ሂደው ነው ላላችሁኝ እናቴ ቤቷ ገብታለች። ቤቷ ገባች ማለት ያው እዛው ልትሆን አይደለም፣ ትንሽ እስኪስተካከል ሰሞኑን የለችም እኔ ጋ አንድ 3 ቀን ሆናት። ኢንሻአላህ ከዚህ በኋላ ግን እስከ ሰኞ እስከ አርብ ድረስ እዚህ ትሆናለች። አርብ፣ ቅዳሜ፣ እሁድ ልጆቹን ይዛ ቤቷ ሂዳ ቆይታ ትመጣለች ማለት ነው። ያው ተከራዮችም ምንም ብር እየከፈሏት አይደለም። መጀመሪያ በጥበቃ የተቀመጡት ሰዎች እስካሁን ድረስ 3 ሰዎች ገብተዋል። ግን ኪራይ ሂዶ የሚጠይቃቸውም ሰው የለም፣ እየተቀበሏቸው አይደለም። 4 ወር 5 ወር ኪራይ አልተቀበለችም እና በዛ ምክንያት ወጥታ በራሷ እንድትቆጣጠር ሰው አለ ብለው እንዲያስቡ በሚል ወደ ቤቷ ገብታለች። ኢንሻአላህ ዚያራ ሂደን ዘይራታለን፣ ቤቷን እናይላታለን። እስከዛው ግን ኢንሻአላህ የፔጄ ተከታታዮች ደህና ነኝ፣ ሰላም ነኝ። Like share እያረጋችሁ አብራችሁን ሁኑ። ቀጣይ ቀን የእያንዳንዱን መረጃ ይዤላችሁ እመጣለሁ ማለት ነው ኢንሻአላህ። ቆረቆርብኝ።
ውድድሬ ከራሴ ጋር ነው። ካልተቀየረው ማንነቴ፣ እንዲኖረኝ ከምሻው ምኞቴ፣ ሁሉም ሰው ሊያየው ከማይችለው ከጥልቁ ህልሜ።
ከሸሸኩት ድክመቴ፣ ከጥቂቱ ሙከራዬ ትግሌን አላቆምም። በማሸነፌ አምናለሁ። ባልበር እንኳን እሮጣለሁ፣ ባልሮጥም እራመዳለሁ። የአቅሜን ሁሉ
እየታሸህ እኮ ነው። መምህርህ ናት እንጂ የሰበረችህ። ሲጀመር አሁን ላይ ተማሪ በዱላ ይመታል እንዴ? ውልቅ ያርጋትና እጇን።
አይደለም፣ ኮንዲት ነው። ኮንዲት ውስጥ እንጨት አስገብታ ነው። ኮንዲት አለ። ኮንዲት ውስጥ እንጨት አስገብታ
እኮ ታዲያ እንደዛ ተደርጎ ልጅ ይመታል እንዴ? ቆይ ገና ነህ ታሽ። እቤቷ ነው መሄድ። እሱን ትግል ታገናኘኛለህ። ሰኞ እንሄዳለን አብረን።
ደግሞ ነገር
አንተ ሰውዬ ታሽ በደንብ ቆመጣ ሆነህ ነው የምትቀረው። ነግሬሃለሁ። እጥፍ ዝርግት አድርግ።
በቃ እንደዚህ እንደዚህ ብቻ ነው። ከስር ከዚህ ብቻ ነው የሚንቀሳቀሰው።
እዛ እሷን አውልቃታለች ማለት ነው። ያውልቃትና
አይደለም እሷ እንደመታችኝ እዚች ጋር ነው የመታችኝ።
እና ታዲያ ደንዝዞህ እኮ ነው ከብቱ።
ከዛ ደግሞ ስወድቅ እሪ ስታስወጣው ምንም አያደርገኝም ስታስገባው። አይ ወደ ስታረጊ ምንም አይመስለኝም።
ልጅ አንቺም ታሽ ማን teacher አንቺን ምን አድርጋ ነው የመታችሽ?
እንደዚህ ነው ያለው እና እንደዚህ ሳብ ሳብ እያደረግሽ
በዱላ እንደዚህ አርግዛለች አይደል? እጄን ስትቆረጥ ከዛ ደግሞ በዱላ መታችኛለች። ከዛ ስትሄድ ደግሞ ቁርስ ሲቀመስ ከዛ ደግሞ
እንዲች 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 አድርገው ደግሞ ነርጨው።
እናቴ የሚታሸው እንደዚህ ነው። እኔ እጄን ተሰብሬ የታሸሁኝ ማለት ነው። እሺ እጄን ተሰብሬ እንደዚህ።
እሷም ታሸች።
እቺ ባጃጅ ጠምዳኛለች። ቆይ እስከዛ እንደዚህ ልሽከርከር።
ላጥፋ እንትን ልበል።